ነው። ሂጂ ቀጥይ።
ሰላም ነሽ ወይ ቤትዬ? እንዴት ነሽ?
አንዱ ሌላ ስቷ ደህና ነሽ?
ያው እንግዲህ ሁሌ አቧራ እንደጨሰ ነው። ደህና ነኝ ቤትዬ፣ ያለሁልሽ።
አይዞሽ አቧራው ደህና ነኝ።
ሰላም ነሽ አንቺ?
ቆይም አንድ ዘፈን አቧራው ጨሰ የሚል ዘፈን እንክፈት። ቆይም
አዎ ኬሶች
አቧራው ጨሰ በቤተልሔም ምክንያት አቧራው ጨሰ የሚል ዘፈን ቆይ እስኪ አቧራው ጨሰ ወይ ቆይ በእናትሽ ወይ ላስታ አቧራው እንዴት አስታወስሽው? ወይ በእናትሽ ወይ በእናትሽ።
ያው አቧራ ሲመጣ ትንሽ ጮሆ ይጠፋን ታውቂያለሽ፣ ብዙም አይቆይም።
ታዲያ ብን ብን ብለው ይጠፋሉ።
ለዛ ነው።
አይ፣ ሀሳብ ካለሽ ሂጂበት፣ ከፍታለሁ በኋላ።
Okay፣ እስክትፈልጊ ያው እኔ ብዙም አልልም። ያው ማለት በዚሁ በአቧራው ጉዳይ ነውና ያው ብዙም ጊዜ አንቺ በፖለቲካ የቆየሽ ስለሆንሽ አንቺን ለመረዳት አማራ መሆን ይጠበቃል። ገብቶሻል? ነካ ሲያደርጉት እንደ ብረት ድስት ሽሮ የሚገነፍል መሆን የለበትም ማለት ነው። የሚረዳሽ ይረዳሻል። ምክንያቱም አማራ ነኝ ከማለታቸው በፊት አማራ ነሽ ስትይ እኔ ወለጋ ላይ ለተገደሉት አማራዎች የቤት አማራ ናቸውና ራቁታችንን ሁላ ሰልፍ እንውጣ ስትይ ነው የማውቅሽ ቤቲ። እኔ ያን የዛኔ ነው የማውቅሽ። አሁን በቅርብ ለሚያውቁሽ ደግሞ ምናልባት ኮሽ ሲደረጉ ሰፈራችን ሰፈርተችን የሚሉ ልጆች አሉ። ለምሳሌ ነካ ሲደረጉ በወለየነታችን ነው ምናምን የሚሉ ምናልባት አንዳንድ ጊዜ ትክክለኛ አማራ ናቸው ወይ ብለሽ ለማሰብ የሚከብዱ ማለት ነው። እና አንቺን ለመረዳት አማራ መሆን ይጠበቃል። አንቺን ለመረዳት ትክክለኛ የአማራ ሕዝብ መሆን አለበት። ለምሳሌ ቤተልሔም አማራ እስከሆነች ድረስ ስለ ወሎም፣ ስለ ጎጃምም፣ ስለ ሸዋም፣ ስለ ጎንደርም ያገባታል። ይሄንን ማሰብ የሚችል ነው ወይ እዚህ ሚዲያ ላይ ያለው አማራ ስትይ፣ በፍጹም ሁሉም የራሱን ego ይዞ የሚመጣ ሲነካ ጎጡ ውስጥ የሚገባ ያ ጎጡን ራሱ የማይጠቅም ለጎጡ ራሱ የማይሆን ማለት ነው። አሁን ጎጥ ሲባል የመጣበትን የሚጠቅም ከሆነ የመጣበትን አካባቢ የሚያለማ ከሆነ ስለዛ ህዝብ የሚቆረቆር ከሆነ ችግር የለውም። ማንም ሰው የተወለደበትን ይወዳል። ሁሉም ግን ለዛም ለወጡበትም አይሆኑም ነው። የመጀመሪያው ብሔርተኝነት ገብቶና ነው። አንድ ሰው ጥያቄ ሲጠይቅ ከምን angle ነው ብሎ መረዳት ይጠበቃልና እኔ አይደለም ቤተልሔም ዳኛቸው ማንኛውም አማራ ስለወሎ ያገባዋል። ምክንያቱም አማራ ነሽ። አማራ ስትሆኝ ነው ስለዛ ህዝብ የምትቆረቆሪው። አማራ ስለሆንሽ ነው ስለ ወሎ የጠየቅሽው። ጥያቄውን በትክክል መመለስ እንጂ በግል ጥላቻ መጥቶ ሁሉም አንቺ ላይ ሲጨፍሩ እኔ እንደውም አንዳንዴ በጣም ይገርመኛል። የዚህን ያክል ተጽዕኖ አሳድራለች እንዲህ እላለሁ። እኔ ተጽዕኖ እንዳሳድርሽ እንዲገባሽ ነው የምፈልገው። ምክንያቱም የሚረዳሽ ይረዳሻል። አብዛኛው የሚንጫጫው በዚህ ሁላ ህዝብ ሚዲያ ላይ ባለው ተጽዕኖ አሳድረሻል፣ ሰርተሻል ነው ማለት የምንፈልገው። ስለዚህ አይዞሽ እህቴ፣ እኛ ከጎንሽ ነን። በየትኛውም አጋጣሚ ለእኔ ክብርሽን፣ ማንነትሽን፣ አርቲስትነትሽን አሁን ብዙን ጊዜ የአማራ አርቲስቶች ወደፊት ለምን አይመጡም፣ የአማራ ምሁራኖች ለምን አይመጡም እንላለን። ይሄን ስድብ ስለሚፈሩ ነው የማይመጡት። ክብራቸውን ስለሚፈልጉ ነው የማይመጡት። ምሁራኑ ለምን ምሁራን ስድብ አይወድም። እውቀቱን ሽጦ መሄድ ነው የሚፈልገው። የሚቀበለው ይፈልጋል፣ የሚገዛው ይፈልጋል። ስለዚህ የአማራ አርቲስቶች የአማራ ትልልቅ ሰዎች የማይመጡት ወደፊት ይሄንን ዝንቡን ስለሚፈሩ ነው። እኔ ዝንብ ነው ነው የምላቸው። ዝንብ ጥቅም የለውም። ስለዚህ ዝምታን የሚመርጠው አብዛኛው የአማራ ምሁራኖች ስለሚፈሩ ነው። እና አንቺ ግን ደፍረሽ ይህን ሁላ ስድብ ተቋቁመሽ አንቺን ብቻ ሳትሆኝ ልጅሽ የመጣሽበት አካባቢ እየተሰደበ ባለፈው አሁን አራቱንም አቅጣጫ ነው የተቸሽው በሰልፉ ግን ሲያለቅሱ የነበሩት ሰፈራችን ተሰደበ ሲሉ ነበረ። የጎጃም ሕዝብ እኮ አማራ ነው አይደል? እሱንም ጭምር ነው የተሳደብሽው እኮ የተናገርሽው። ቢገባው የመጣችበትንም ነው የተቸችው ብሎ መቀበል ይቻል ነበር። ስለዚህ ቤትዬ በርቺ ነው ማለት የምፈልገው፣ እንዳይከፋሽ። ከዚህ ሚዲያ ላይ ካለው ሳይሆን መሬት ላይ ካለው ከአማራ ሕዝብ ነው አንቺ ክብር የምትጠብቂው። ስለዚህ በርቺ እህታችን። አመሰግናለሁ።
ላስታዬ በጣም ነው በዚህ አጋጣሚ የምወድሽ የማከብርሽ። እናንተን የመሰሉ ምርጥ አማራዎች ስላሉ ነው እኔ ተስፋ የማልቆርጠው። በነገራችን ላይ ተምርን የምትመስል ብዙ የአማራ ልጆች አላችሁ። በቃ እናንተ ስላላችሁ እኔ ተስፋ አልቆርጥም በዚህ ትግል even ብቻዬን ብቀር ማለት ነው። እኔ ራቁቴን ብቻዬን ሰልፍ እወጣለሁ ስል ብቻዬን ስለነበርኩ ነው። የቤተ አማራ ህዝብ ብለን ልናስበው እንችላለን። ያን ጊዜ በወለጋ በኦሮሚያ አማራው እንዳለ ሲታረድ ሲጨንቀኝ ራቁቴን ሰልፍ እወጣለሁ ብዬ እስከ ማለት ስደርስ ብቻዬን በነበርኩበት ሰዓት ነው። ዛሬ ሚሊዮኖች ነን። በጣም ብዙ ሰው ነው ያለ በአማራ ብሔርተኝነት። ዛሬ እኔ እንኳ ባልኖር ይሄን ትግል ሊያስቀጥል የሚችለው ምድር ላይ ያለው ኃይል በቃ አለ። የ social media ው ጩኸት ለእኔ ምንም ነው። በነገራችን ላይ እኔ more በተጮኸ ቁጥር ነው የምጠነክረው፣ ደስ የሚለኝም ብሽቀቴ ነው የሚያጠነክረኝ። በነገራችን ላይ ሰዎች ሲገፉኝ ወይ የሆነ ነገር ሲሉ እና ምንድን ነው ከሰሞኑን ግለሰቦች በራሳቸው ችግር ያው ያመጡት ቡጥ ቡጥ I think ውስጥ ውስጡን እየሄዱም የሚያደርጉት፣ በነገራችን ላይ ይሄ ለመጀመሪያ ጊዜ አይደለም። እኔ ይሄንን ስሜት ቆይቻለሁ ሳውቅ፣ ከአሁን በፊት አውርቻችኋለሁ። እና የሆኑ ግለሰቦች አሉ በ WhatsApp group፣ በቴሌግራም group ሰዎችን ይሰበስቡና ስደቡልን፣ ስደቧት፣ አጀንዳ አርጓት ብለው ቻዝ የሚሉት ኃይል ያላቸው ሰዎች አሉ። እኔ ከበፊት ስለማውቃቸው ነው ሰዎችን የምነግራችሁ። በ evidence የ group ኣቸው ድምፅ ቅጃ አለኝ ምን አለኝ፣ በጣም ብዙ ነገር ነው ያለኝ። ብዙዎቻችሁ ታውቋቸዋላችሁ። Exactly በአሁኑ ሰዓት እነሱ የሚፈልጉት ስላልተሳካላቸው ያንን ነገር እያደረጉ ነው ያሉት። ሌላው የእስክንድር ነጋ የግንባሩ ሰዎች እኛ ግንባር የተባለውን ኃይል እንዳፈረስንባቸው የሚያውቁ ሰዎች እስከ ሞት እንደሚፈልጉን ብዙዎቻችሁ ማወቅ አለባችሁ። እኔ በአካል ዩሪ ተምር የተወሰኑ ሰዎች በዚህ እንትን ላይ በዚህ በግንባሩ ላይ መጀመሪያ ላይ ወጠን የማይመስል ነገር ያኔ በሰዓቱ እኛ ስንቃወም አይመስልም ነበር። ግንባሩን አፍርሰውት ለዚህ ይደርሳል ብሎ የሚያስብ ሰው አልነበረም። ፍርስርሱን ያወጣንበት Ethiopianist camping ያለው ኢትዮጵያ አማራ ነኝ የሚለው በጣም ብዙ አካል ዛሬ ቢያገኘን ዘልዝሎ ግንባሬን እኔ አንድ ሰው ምን ብሎ እንደጻፈ ልንገራችሁ። ለዚህ ህዝብ ስል ያለሽበት ሀገር መጥቼ ገድዬሽ እስር ቤት እገባለሁ አለ። ከምሬ ነው የምነግራችሁ። ሊያደርጉት ይችላሉ። ለምን በጣም ከተቆጩ፣ በጣም ከተናደዱ ምንድነው አጥፍቶ ጠፊዎች እኮ በጣም ብዙዎች አሉ። በዚህ ልክ ማለት ነው። ለእኔ የጻፈልኝ ሰው አለ። እኛ ያደረግነው ነገር ከባድ ነው። So ምንድነው ዛሬ አንዲት ነገር ቢቻል እኔ እሞክራለሁ የሚሉ ሰዎች አሉ። ተመለከታችሁ? በጣም ብዙዎቹ ማለት ነው። እና ምንድነው አንዲት ነገር ስትፈጠር መንጋቸውን ልከው ቻዝ ብለው የሚያሰድቡ። ሌላው ደግሞ አንዳንድ ሴቶች በቃ ለእነሱ ትግል የሚመስላቸው በፋኖዎች ዘንድ፣ thank you አመሰግናለሁ። በፋኖዎች ዘንድ እነሱ ብቻ ታጋይ ሆኖ መታየት የሚፈልጉ ደግሞ ሴቶች አሉ። አሁን አዳዲስ የመጡብን ጉርጋጦች አሉ። ትግሉን አይደለም እያሰቡ ያሉት፣ ንዳን አያውቁ፣ አማራ ያሸንፍ አያውቁ፣ የትግላችንን ክፋት አያውቁት፣ መከራችንን የጠላቶቻችን ታውቃላችሁ። ትናንትና የኦሮሚያ ክልል አስተዳደር ምን ጥያቄ እንዳቀረበ ሰማችሁ? በእርግጠኝነት ብዙዎቻችሁ አልሰማችሁ። እስቲ ሰምተናል የምትሉ እስቲ አንድ እኔ ሰምቻለሁ የምትሉ እስቲ ንገሩ።
እኔ ልናገር ቤትዬ።
ሰምተሃል?
ሀረር፣ አዎ ሀረር፣ ሞያሌ፣ አዲስ አበባ በኦሮሚያ እንድትጠቃለል።
Thank you። ምን እንደሆነ ሰማችሁ? አዲስ አበባ፣ ሀረር፣ ሞያሌ ወደ ኦሮሚያ ይጠቃለል በሚል የኦሮሞ ፖለቲከኞች ጥያቄ አቅርበዋል። ወዴት እየሄድን ነው ስትሉ፣ አዎ ላሰማችሁ እንዴ? እናሰማችሁ፣ ዜናውን ላሰማችሁ።
No፣ አሁን አዲስ የመጣው የኦነግ አብይ አህመድ ያሰማራው ኦነግ ሰውዬ ፀጉሩን ተላጭቶ ዛሬ ራሱ አሁን አዲስ የተመሰረተው ጊዮርጊስ ጋር ያለው ስብሰባ ነበራቸው። ሳምንታቸው ነው ስብሰባ ካሉ። በዚህ አጋጣሚ አንድ ነገር የሰማነው መረጃ ፈረንሳይ ምንድን ነው ወደዚህ ኮተቤ ላምበረት አካባቢ አራት ቦታዎች አዲሱ ገበያ አማሮች እየታፈኑ ነው። የቁም ነገር ነው የምነግራቸው። በየቤት እየተንኳኳ ተጽዕኖ እንዳይፈጥሩ ይሄ ነገር ሲመጣ በአስቸኳይ ያሉትን አንቂዎች እንድትይዙ ተብሎ ጸድቋል። ይሄ ነገር እውነተኛ ታሪክ ማለት ነው። ቤት ከመፍረሱ ሌላ ማለት ነው ያልፈረሱ ሰፈሮች፣ የቀሩ ሰፈሮች ለምን ይሄ ነገር ሲሆን ረብሻ ሊፈጠር ስለሚችል እነዚህ ሰዎች አማሮች የሚበዙበት ሰፈር ነው ይሄ ሰፈር። ስለዚህ እንደዚህ አይነት ድርጊት ላይ ነው አማራ ላይ እየተደረገ ያለው ማለት ባለፈው ከዛሬ 15 ቀን በፊት
ሂድበት ሂድበት።
ከዛሬ 15 ቀን በፊት ያው እኛ አይመለከተንም በማለት እንጂ በአይን ያየሁትን ነገር ነው የምነግራችሁ። ኤርትራውያኖች ነበረ ባለው የሆነ ቦታ ላይ ተይዘው ወደ ጠረፍ ነው የተጣሉት እና እነዚህም አማሮች ያው ቦታ ተዘጋጅቶላቸዋል። አንድ ደግሞ መረጃ ሰምታችሁ ከሆነ በነ ክርስቲያን ዙሪያ እስር ቤቱ ከቅሊንጦ ከዚህ ወደ ገላን የሚባል ቦታ፣ ገላን በጣም ሙቀት ነው።
ቆይማ ሞላዬ፣ ቆይ አንድ ጊዜ። ሉቃስ ተምርዬ ብሎ የጻፈልኝ ሰው አለ።
እስኪ ባክሽ ቤቲ ስለ አብዱ ስታወራ ቁራን የሚል ቃል ተጠቅማለች፣ ወደ ሌላ እንዳይወስዱት ትንሽ እንድታብራራ ንገሪያት። እኔ ቁራን የሚባል ቃል ጠርቻለሁ? አሁን ስለ አብዱ ሳወራ?
አልጠራሽም። ታዩ በእናትሽ አልጠራሽም። ከጠራሽም እሰይ እንኳን ደግ አደረገች። ዝም ብላችሁ ጆሮአችሁ እያቃጨለባችሁ የምታወሩትን ታያቸው በእናትሽ።
ወይ
እነዚህ ጥርቅምቅሞች ዝም ብለሽ አውሪ። አንቺ እንደተነፍሽ አይወር
ከሆነ ምናልባት እንደ ቁራ የሚጮሁት የምትዩ ስላለሽ።
እንደ ቁራና ምን አገናኝ? ቁራና ቁርአን ምን አገናኘው? ደንቆሮ። እኔ እኮ የሚጽፈው ልጅ ራሱ መጀመሪያ ሰምተሃል ወይ? ሉካስ
አይ እንደ ቁራ የሚጮሁ ብለሻል። Record አድርጌዋለሁ። እኔ ጋር record ኡ ስላለ ችግር የለውም።
ሲጀመር ቁርአን የሚባል አላነሳችም እሷ። እንደ ቁራ የሚጮሁ ነው ያለችው። በቃ ቁራ ቁራ ነው።
ቁራን ያልኩ መሰላችሁ እንዴ? አልኩ።
ኧረ ዝም በያቸው እንደው ቤትዬ፣ እንደው ፈጣሪ እኔ ሰው ጤና የለው።
እንቶ እኔ ልዝለላቸው ግድ የለም እንቶ እሺ ሂድ ሞላዬ ሀሳብክን አጠቃልና
አይ በቃ ሀሳቤን ጨርሻለሁ። በመጨረሻ ላይ አሁን አማሮች ወደ ቅሊንጦ ከዚህ ከቅሊንጦ ጋር ወደ ገላን የሚባል ሰፈር ቅያሬ እየተደረጉ ነው። ዛሬ ሶስተኛ ቀናቸው ነው። ለሌሎቹም አማሮች አጀንዳ ይልቅ ብልጽግና ከሚሰጠን ይሄንን ስራ ብንሰራ ለማለት ፈልጋለሁ። ፍርድ ቤትም አይቀርቡም። ለምን ቅያሬ እየተደረገ ነው? የተወሰኑ እስረኛዎች ናቸው ፍርድ ቤት የቀረቡት። ሌሎቹ ግን አሁን እያገጋዟቸው ነው። ይህንን ብንሰራበት አሪፍ ነው እንደ አማራ።
Okay፣ ይኸው ነው። ምንድነው እኛ እዚህ ቀበሌ ውስጥ ተሸጉጠን ስንንጫጫ ኦሮሞ ከአሁን በፊትም ስንነግራችሁ እንደነበረው የራሱን ሀገር የሚፈልገውን ነገር እያደረገ ነው። Official እንግዲህ ትናንትና ምን አለ? ምንድን ነው የተባለው? አዲስ አበባ፣ ድሬዳዋ፣ ሀረር፣ ምንድነው ምንድን ነበረ?
ቦረና፣ ሞያሌ፣ ቦረና።
በእንትን እንጂ ያ ወርቅ ያለበት አካባቢ ምንድን ነው? አሶሳ አይደል?
ሻኪሶ የአንድ ናቸው። በዛ መስመር ጠቅላላ ነው አንድ ግዛት ማድረግ የሚፈልገው።
ወደ ኦሮሚያ መካተት አለበት በሚል ጥያቄ አቀርበዋል። So ምንድን ነው እና በየስራ ላይ ናቸው ያሉት፣ ስራቸውን እየሰሩ ነው ያሉት። ኦሮሚያ king እያልክ ነው። እውነት ነው፣ እውነታችሁን ነው። አሁን በጣም ነው እኔ ይሄንን ብትሉም አይገርመኝ። ምክንያቱም እኛ ዛሬ ጠላቶቻችን በብዙ ሺህ ማይል ርቀት ሂደው እንዴት አድርገው የራሳቸውን ጥቅም ለማስጠበቅ ሲሰሩ፣ እኛ መንደር እኮ ገና እርስ በርስ በቀበሌ የኔ ሰፈር ጀግና የኔ ሰፈር ጀግና እየተባለ መኖሯን መብላቷን ሳታውቅ እጇን ታጠበች አይነት ድቡ ንቅ ነው ስንል የምንውለው። ሰው ስለ እናንተ ስለ ራሳችሁ ብትጽፉ በጣም አይገርምም። ብዙዎቻችሁ ይሄ መረጃ ከሌላችሁ ግቡና መረጃውን ተመልከቱ። ኢትዮጵያ ውስጥ ያለው ፖለቲካ ወዴት እየሄደ ነው? በጣም በአስፈሪ ሁኔታ ኦሮሞ በአስፈሪ በጣም ግዙፍ በሆነ በፍጥነት የቻለውን ሁሉ እያደረገ totally እንግዲህ አዲስ አበባ ተብሏል። ሙሉ ሸዋ ጠቅልለው ወደ ኦሮሚያ ያስገቡታል። አዲስ አበባን ወደ ኦሮሚያ ካስገቡ በኋላ ከበው ሸዋን በተቻላቸው መጠን የሚያደርጉትን አድርገው ያንን መሬትም ሙሉ ለሙሉ ወደ ኦሮሚያ ያስገቡታል። ማንም የሚያስጥል የለም። ፋኖ እንዲደራጅ ዛሬ ካልረዳ ነው። ሰርጎ ገቦች በህዝባችን ስም ነግደው ገንዘብ ሰብስበው ለጠላት ሰጠው ለጠላት ጉልበት እንዳይሆኑ ማንሰራ ከሆነ ያ ነው የሚሆነው። እና ቆይ ሌላ እኔ አጀንዳዬን በእርግጥ አልጨረስኩም። የሚገርማችሁ ነገር ሁለት ሶስት ነገሮችን ይዤ መጥቻለሁ እና ግን እስቲ አጠር አጠር አድርጋችሁ የተወሰናችሁ ሰዎች እስቲ ሂዱበት። እስኪ ሲሞን አለህ? እስኪ ሲሞን ሂድበት።
ወይ
ግሬት አማራ ሰላም። አዎ፣ ግን አታስረዝሙት። እሺ፣ እንዴት ነህ?
እሺ፣ ሰላም እንደምን አላችሁ?
እግዚአብሔር ይመስገን።
ያው እንዳወራችሁት ነው። ያው እኔ አሁን የእነሱ ነገር አይደለም እየገረመኝ ያለው። እነሱማ ያው አላማ ብለው እኮ እየሰሩበት ነው እስካሁንም ድረስ እኛን እያጠፉት ያሉት። እኔን እየገረመኝ ያለው በእኛ ውስጥ የተሰገሰጉት ሌቦች ናቸው። በጣም በጣም የሚገርመው የተዳቀሉት እንዳለ ሆኖ አማራንን የሚሉት በግማሽ ሌላ የሆኑት እንዳለ ሆኖ የእኛ ሰዎች ግን የራሳችን ትላንትም ከትላንት ወዲያም ስናያቸው ነበረ። ለአማራ የሚታገሉትን ከመስደብ አልፈው ለጠላት ገንዘብ እየሰበሰቡ ለጠላት ነው እየሰጡ ያሉት። እኔ የሚገርምኝ እሱ ነው። በመንግስት account ይሰበሰባል፣ ለመንግስት ይሰጣል። የመንግስት ደጋፊዎች ሆነው ግን ፋኖንን እያሉ በፋኖ ስም ነው ሲነግዱ የምናያቸው። በተለይ በዚህ በዲያስፖራው እንትን ያሉትና እነሱን ደግሞ ያው የምትታገሉበት መንገድ በጣም ትልቅ ነው። እነ ዩሪ፣ አንቺ፣ እነ ተምርም እንዳሉ ናቸው። እነ ሄኖክ ምናምን በጣም አሁን ጥሩ ላይ ናችሁ፣ እየበረታችሁ። እነሱ ያው ይሄ አዲስ አበባ ምናምን ብቻ አይደለም፣ ሸዋ ብቻ አይደለም፣ ወሎንም እያሉ እኮ ነው። አፋርን፣ ደቡብ ግማሹን ክልሉን ክልል ያደረጉት እኮ የደቡብ ይሄ አዲሱን ምንድነው ሲዳማን እሱን እኮ ለመጠቅለል አስበው ነው። መጀመሪያም እኮ ክልል እንዲሆን ያን ያክል ወጣት አስጨርሰው እኮ ክልል ያደረጉት አንደኛው ዓላማቸው እሱ ነው። ወደ እነሱ ማካለል ነው። ታላቋ ኦሮሚያን መገንባት የሚባለው እኮ Horn of Africa ብሎ ሚዲያቸውን እንትን ሲሉ ራሱ እኮ የመጀመሪያው እሳቢያቸው እሱ ነው። ታላቋን ኦሮሚያ መመስረት ነው ታላቁን ሀሳባቸው፣ ትልቁ ሀሳባቸው ማለት ነው። እና የእነሱ ሀሳብ የታወቀ ነው። እኛ ግን ማድረግ ያለብን ብዬ የማስበው ከጎጠኝነት መውጣት አለብን። መጀመሪያውንም ያለነው እስካሁን ሰፈር መንደር ላይ ነው ያለነው። የሰው ስም እየጠራን የግለሰብ ስም እየጠራን ነው። በተለይ እነዚህ One አማራ የሚባሉ group ኦች እዚህ ማንሳት አልፈልግም። በቃ አሲድ የሆኑ ሰዎች፣ አሲድ በቃ አማራን ሙሉ ለማጥፋት የተነሱ ሰዎች። እስክንድር ያው የሞተ ሰው ነው። እኔ ሬሳ ስለ ሬሳ እንግዲህ እኛ በባህላችን የሞተ ሰው አናነሳም። በቁም የሞተ ሰው ነው እሱ። እሱን እንደሞተ ነው የምቆጥረው፣ እኔ እንዳለም አልቆጥረውም። ግን እዚህ አለን የሚሉ ሰዎች፣ እነዚህ በ One አማራ በ squad ስም የተሰበሰቡ ሰዎች ራሳቸውን ቢፈትሹ፣ እኔ የተዳቀሉትን አሁንም አልልም፣ የተዳቀሉትን ምላቸውን ዋናዎቹ ግን ራሳቸውን ቢፈትሹ፣ አማራንን ብለው እያሰቡ እንደ አማራ ጭንቅላታቸው ተበርዞ እናነባለን ይላሉ። ታሪክ ሲጠቅሱ ነው የሚውሉት። ግን የሚያወሩት ያው በቃ ያልቦካ ጭቃ ማለት ናቸው። ተመልሰው እዛው ነው የምናገኛቸውና በጋራ ተባብረን፣ እንዳላስረዝመው፣ በጋራ ተባብረን እነሱን ያው ፋኖ የሚያሸንፍበትን መንገድ ብንሰራ መልካም ነው ነው የምለው።
Mute ነሽ ቤቲ፣ ቤቲ mute ነሽ።
ሲሞን በጣም አመሰግናለሁ ወንድም አለም፣ እንዲህ ማጠርም ስላረከው thank you። እና ሌሎቻችሁ ማጠራጠር አድርጉትና አጀንዳዎች አሉን፣ ሁለት ሶስት አጀንዳዎች እነሱ ላይ እና ይሄ የገንዘብ የማሰባሰቡ ጉዳይ ላይም በተወሰነ አውርተን እንድንወጣ ማለት ነው። ስራ ትኩረት ሰተነው እንድንወጣ ብዬ እሺ ሂጂ ተምረሽ።
ቤቲ እኔ ላውራ። እሺ።
አንዴ እኔ አመሰግናለሁ። ይቅርታ።
ቆይ እኔ ላውራ ጸይማ። ቤትዬ፣ እኔ አሁን ቅድም ያነሳሻቸው እንትኖች አሉ። አንቺን ሚዲያ ላይ እንትን ሚዲያ ላይ ተጽዕኖ እንደፈጠርሽባቸው ለህዝብሽ። በነገራችን ላይ የአማራ ትግል እኔ በደንብ የተረዳሁት የአማራ ትግል አማራ ትክክለኛ አማራዎችን የሚገፋ ከሃዲ እጅ ነካሽ የባንዳዎች ስብስብ ያለበት ነው የአማራ ትግል። ትክክለኛ የአማራ ልጆች መሬት ላይ እስካሉ ፋኖቻችን ድረስ የሚገፋበት፣ አማራ አማራ የሚባል አማራ አማራ የሚል የአማራ ተወላጅ ከምድረ ገጽ እንዲጠፋ የሚፈልግ ትግል ነው። ይሄን ደግሞ ውስጣቸው የተሰገሰጉ ባንዳዎች ናቸው ያን የሚፈልጉት። ይሄ ትግል እንደናንተ አይነት አማራን የሚወድ ለአማራ ዋጋ የከፈለ የሚበላ በቃ ውለታ ቢስ ትግል እና ደግሞ ስብስቡ ያ ስብስብ የሚበዛበት ነው። ያልተረዱ መሀይማኖች የበዙበት እጅ ነካሽ በቃ ውለታ የሌለው ትግል ማለት የአማራ ትግል ነው። እኔ ያየሁት ይህንን ነው የተረዳሁት። ተደጋጋሚ በጣም የሚጠቁ አማራዎች ናቸው። መሬት ላይ ዘመነ ካሴን ዋጋ የከፈለ ንጹህ አማራ ለህዝቡ ዋጋ የሚከፍል ጀግና አንድ እሱ የአማራን ወደፊት ያስሄዳል ተብሎ ስለሚገመት ባንዳውም ጎጠኛውም ይሄ ቆሻሻውም አማራ ያልሆነውም ብልጽግናውም ሙሉ ዘመነ ካሴ ዘመነ ካሴ ዘመነ ካሴ ጎጃም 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 ሲባል ነው የምንሰማው። ይሄ ትግላችን ባንዳውና ሆዳሙ እንደተሰገሰገበት ነው የሚታየው። አማራነትን የሚገፋ ትግል በቃ አማራነትን የሚገፋ ገፊ ገፊዎች የበዙበት ገፊ ትግል ነው። ግን ህሊና ያለው አማርኛ የሚሰማ በደንብ ፖለቲካው የገባው እነዚህ ሰዎች ለምን ተጠቁ፣ ለምን ተደጋጋሚ ስማቸው ይነሳል ብሎ የሚያስብ የተረዳ ከጎናችሁ ይቆማል። ብዙ አማራ ደግሞ ተረድቷል። ሌባውና ሆዳሙ ገረዱ ወንድ ሲያዩ ለሀጫቸው የሚያዝረከርኩ እንደነ ዙፋን አይነት፣ እንደነ ቤታዩ አይነት ቆሻሻ ደግሞ በፈለጉት መንገድ ሰው እንደፈለገ እየጎተተ ይጠቀምባቸዋል። በአድኖች ይጠቀሙባቸዋል። ዙፋን የምትባል ደደብ፣ እኛ እኮ የቤት አማራ ልጆች ነን እኮ። ቤተ አማራ ላይ በሚደረጉ ነገሮች ለፋኖ በመዋጮ ደረጃም ሆነ ድምፅ በመሆን ተጽዕኖ በመፍጠር ቤተ አማራ ላይ አንድ ቁጥር እኔ ነኝ ብዬ መናገር እችላለሁ። ማናባሽም ቤተ አማራ ላይ መዋጮ ሲደረግ 4000 3000 ዶላር የሰጠ እስኪ አምጭልኝ አምጭልኝ እስኪ ጠይቅሽ። ግን እኔን ያገላሉ። ለምን እንደው ታውቂያለሽ? ይሄን ሴራቸውን አልፈልግም። እኔ ያሳምነው ልጅ ነኝ። እኔ አማራ አንድ ሁኑ አማራ እያለ የሞተው ጀግናው አሳምነው ጽጌ የእሱ ልጅ ነኝ። ከቤት አማራ ነው የፈለግኩት። ብሞት አንገቴ ላይ ገመድ ይገባታል እንጂ ወሎ ስትይ ባናቲስ ተተከይ ነው የምልሽ። እኔ አማራ ነኝ፣ አማራ እያለ ነው የሞተው አሳምነው ጽጌ። ከዛ ነው የመጣሁት እኔ። እኔን ያንን ጎጣቸውን ስለማልፈልግላቸው እንደዚህ አይነት ነገሮች ላይ ሊያሳትፉ የውስጥ ሚስጥራቸውን እንዳቀባቸው አይፈልጉ። ምክንያቱም ሴራ አዝለው ነው የሚመጡት። ሁል ጊዜ ሴራ። ቤተ አማራ ላይ ባለፈ ብር ይሰብሰብ ለፋኖ ሲባል ምንድነው ያደረጉት እነዚህ ሴረኛ ቆሻሾች? ለኮሎኔል ፋንታሁን እንትና ሰደበክ እያለች record እየላከች እቺ ዙፋን የምትባል አህያ ስደውልለት ኮሎኔል ፋንታሁን እና አንድ ፍቅር ፋኖ የምትባል እነ ሀብታሙ አያሌው ወደ አሜሪካ እንወስድሻለን ብሏት ግብፅ የተቀመጠች አንድ ባንዳ ደንቆሯለች። የቤት አማራ ማህበር ውስጥ የምትሰራለች አንድ መሀይም። እሷ ሆነው ለኮሎኔል ፋንታሁን record እየላኩ ስደውልለት ተመሳሳይ እነሱ የሚያወሩትን ሚዲያ ላይ ነው የደገመልኝ ኮሎኔል ፋንታሁን። በጣም አዘንኩኝ። አንደኛ እሱ አሳዘነኝ አሳዘነኝ። ለምን እንደው ታውቂያለሽ? እዚህ ሚዲያ ላይ ተደብቆ የሚሳደበውና በጣም አጸያፊ ነገሮች ሲደርሱት ልቡ እንዴት እንደሚደማ አዘንኩኝ። ለሱ አሳዘነኝ። ለህዝቡ ዋጋ እየከፈለ ስለሆነ እንዴት እንደዚህ አይነት ነገር ሲልኩለት አያዝኑለትም ወይ? ለዚህ ህዝብ ነው ወይ ዋጋ የምከፍለው ብሎ እንዴት ጭንቅላቱ አይጎዳም ወይ ብዬ አሳሰበኝ ለሱ። ሁለተኛ የእነሱን ግምነት የእነሱን ቆሻሻነት አየሁበት። ለትግሉ ትንሽ የማያዝኑ የግል ኢጓቸውን ይዘው የሚንቀሳቀሱ ደደቦች እንደሚበዙበት አየሁ። በነገራችን ላይ ቤተ አማራ ላይ መሪዎች ላይ ችግር ኑሮ አይደለም ኮሎኔል ፋንታውና መሪ ወዳጁ አንድ የማይሆኑት። እንደነዚህ አይነት ጥንባ ጥንቦች በሁለቱም በኩል አሉ። በሁለቱም በኩል በኮሎኔል ፋንታሁንም መዓት ጥንቦች አሉ። የእስክንድር ነጋ አምላኪዎች አሉ። በዚህኛውም በእነ እንትና በኩል ደግሞ ጎጠኛ ከቤተ አማራ ተመዘው የመጡ አማራዎች ናቸው። ጎጃምን ቡዳ እያልክ ስትሳደብ፣ ጎንደርን አዝማሪ እያልክ ስትሳደብ፣ ሸዋ ላይ ሌላ ስታወጣ አራስክን ነው እየተሳደብክ ያለው። ከየት እንደተነሳ አማራነት መነሻ የት እንደሆነ ወቁ። ይህን የማታውቁ ደደቦች ናችሁ። እዚህ ሚዲያ ላይ ቤተልሔም ዳኛቸው እንደ አማራ ስለ ወሎ ጥያቄ ስትጠይቅ ወሎን ትጠላለች። እኛን ይንቁናል ስትል ቤተልሔም ዳኛቸው ወሎን ከናቀች፣ የአማራነትን መነሻ ወሎን ከናቀች ራሷን ነው የናቀችው። ግን የተናቃችሁ የበታችነት ስሜት ያለባችሁ ደደቦች፣ የአማራነትን ጥበብ የማታውቁ ቆሻሾች እናንተ ናችሁ። ይህንን እንድታውቁ እፈልጋለሁ። አንቺ ደግሞ አማራ ነሽ። ነገም ከነገም ወዳ እኔ ያሳምነው ልጅ ነኝ፣ ከጎንሽ ነኝ እስከ መጨረሻው ድረስ። ስለ ቤተ አማራ ስታወሪ እንደፈለግሽ፣ ችግር ካለ እፋኖች ላይ ችግር ካለ እንደፈለግሽ፣ ቤተ አማራ ላይ ህዝቡ ላይ ችግር ካለ እንደፈለግሽ የመናገር መብት አለሽ። እኔ ጎጃም ላይ እንደፈለግኩ ነው የምናገረው። ጎንደርም ላይ ችግር ካለ እንደፈለግኩ ነው የምናገረው።
ዝም በይም ቢሉኝ እኔ ዝም ማለት አልችልም እንጂ ምክንያቱም እኔ
ማን ስለሆነ ማንን ማን ነው የሚያስቆመው? ይሄ የሌባ የብአዴን ስብስብ እኮ ነው የተሰበሰበው። ብአዴኖች እኮ ናቸው የሚያብዱት። ዋና አማራዎች ትናንትና ዋና አማራዎች እኮ እንዳይሰበሰብ እያሉ ነበር። እነሱ ግን ትግሬዎች የትግሬ ባንዳ ስብስብ ሲናገሩ ዝም ብለው፣ አንቺ አማራዋ ጥያቄ ስትጠይቂ አንቺ ላይ መጮህ ምን አስፈለገ? እነዚህ ቆሻሻዎች ምን አስፈለገ? Why? ለምንድን ነው ዋና አማራዎች ለምን እንዳይሰበሰብ ብአዴኖች ናቸው የሚበሉት እያሉ በዛ ልክ ሲጮሁ እነሱን ሳይናገሩ ቤተልሔም ዳኛቸውን መናገሩ ምን አስፈለገ? አንቺ እኮ ይሄ ኢትዮጵያ ንግድ ባንኩ ሚዲያ ላይ ግልጽ ነው። መንግስት ይሄንን account freeze ሊያደርገው ይችላል። ሁለተኛ ደግሞ እነዚህ ብር ሰብሳቢዎቹ ወይም ደግሞ ኮሚቴዎቹ እነማን ናቸው መጠየቅ አለበት። የተሰበሰበው ኢትዮጵያኒስቱ ስብስብ ሆኖ ግን ለአማራ የሚያስበው አይነት እሳቤ ያላቸው ሰዎች አይደሉም። ሁል ጊዜ አማራ ድምፅ የማይሆኑ ግን ለብር ብቻ ዘለው የሚመጡ የራሳቸውን ጥቅም የሚያስከብሩ ሰዎች ናቸው። ይሄ ነገር እንዳይበላ በህዝብ የተሰብስቦ ብሩ እንዳይበላ አይነት ጥያቄን የጠየቅሽው አይደለም። ኮሚቴዎቹ እነ እንትና እንትና ናቸው። ቤቲ፣ ቅንነት እኮ ቢኖር መጥተው አንቺን ቤቲ የተፈጠረው ነገር ኮሚቴዎቹ እነ እንትና እነ እንትና ናቸው፣ ከቻልሽ ነይና አንቺን ቁጭ ብለሽ አንቺን የሚል ሰው መጥቶ ይስጥ እኔ እናስረዳሽ ብሎ በስነ ስርዓት በጥበብ ቢያስረዱሽ እርግጠኛ ነኝ አንቺ ዞር በሉ የምትይበት ምንም ምክንያት አይኖርሽም። ግን ምን ተፈለገ? አንቺ ስትጠይቂ ጎጃምን ህዝብ እንደ ህዝብ መሳደብ፣ አንቺን ፎቶሽን መዘቅዘቅ፣ ለምን ጥያቄ ጠየቀች? ህዝቧ እየተነገደበት እየተበላ ሁል ጊዜ ታውቃለች። So የሚሰማትን የሚያሰጋትን ያሰጋትን ነገር ጠይቃለች። መብቷ ነው። ነገም ከነገም ወዲያ እንጠይቃለን።
እናንተ አዲስ መረጃ ደርሶኛል ዛሬ። የሚገርምሽ ይሄንን ነገር ሳነሳው ስለ ማህበረ ቅዱሳን ስለተከፈተው ባንክ account ምናምን አስቼ እኔ እንትን ስል ሀሳቡን ሳነሳ ከዛ አዲስ እንትን ደረሰኝ መረጃ። አሁን ድምፅ መቀየር እንዴት ነው የሚቻለው guys? ድምፁን የላኩልኝ ሰዎች ድምፃቸውን ቀይሬ ባሰማችሁ በጣም ነበር ደስ የሚለኝ። እንዴት አድርጌ ድምፁን ልቀይረው? ታውቃላችሁ ዋትሳፕ ላይ በምን system ምን application አውርጄ ድምፅ መቀየር እንደምችል? ካልሆነ ቃል በቃል ልንገራችሁ እና ምንድን ነው የደረሰኝ መረጃ፣ አቡነ ጳውሎስ አይደሉ የነበሩት የቤተ አማራው ያኔ ወያኔ የመጣች ጊዜ አካባቢውን ሰብስበው አንድ ላይ ይዘው የከረሙት ማን ጳውሎስ ናቸው? ማን ናቸው? አቡነ ማን ናቸው? የቤተ አማራው ማን ናቸው? በእናታቸው
አቡነ ኤርሚያስ፣ ኤርሚያስ።
አቡነ ኤርሚያስ ናቸው።
አዎ፣ ወልዲያ የነበሩት።
አቡነ ኤርሚያስ፣ አቡነ ኤርሚያስ ካስታወሳችሁ
እሳቸው አይደሉም፣ የወልዲያው አይደሉም ብለዋል። ትናንትና ቢኒ ሲነግርሽ ነበር። የላስታው
እሳቸው ላይ የደረሰውን ነው የምነግርሽ መማሪ። እሳቸው ላይ ምን ደረሳሉ? የሚገርምሽ እንትን ምን ደረሳሉ? ቆይ አስገባችኋለሁ ሌሎቻችሁ። ምን ደረሳሉ? ዛሬ እኔ ይሄንን ስናገር ያን ጊዜ እሳቸው ወያኔ በዛ በኩል ስትመጣ GoFundMe ተከፍቶ ካወቃችሁ በባንክ account ኣችሁ ያኔ እስላም ክርስቲያኑ እኛ አባት ምናምን ሲላቸው በጣም ብዙ ብር ከዓለም ይጎርፍ ነበረ በእሳቸው account። ከዛ ልክ በ account ኣቸው ገንዘቡ እንደገባ መንግስት መጀመሪያ ምን አረጋቸው አሉ፣ በቀን ውስጥ ከ20 እስከ 30 ሺህ ብር ብቻ ነው ማውጣት የምትችል ብሎ ተመን አረገላቸዋል። የሚገርማችሁ ተመን አደረገላቸውና የራሳቸው ቤተሰብ ነው ይሄንን መረጃ ያወጣው። ተመን አደረገላቸውና ሰውየው በዛ ህዝብ ስም የተሰበሰበውን ገንዘብ ማውጣት አልቻሉም። ቆይተው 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 መጨረሻ አንተ ቄስ ነህ፣ አሁን አካባቢው ሰላም ስለሆነ አካባቢውን እኛ ስለሆነን ተቆጣጥረን የያዝነው፣ በ account የገባውን ገንዘብ እኛ ወደኛ ወስደን ለተረጁ ገንዘብ እንሰጣለን በሚል በሰውየው account የገባውን ገንዘብ በሙሉ ወስደው ብአዴኖች ወስደዋል። ካስታውሳቸው እሳቸው ወዲያው በጣም ብዙ ብር ነበር የሚገባላቸው። በጣም ብዙ ገንዘብ ነበር የሚሄድላቸው ያን ጊዜ። አሁን ከዛ በኋላ ምን አደረገ ወያን ምንድነው መንግስት አሉ 20 20 ሺህ በቀን መጀመሪያ እንዲያወጡ አደረጉ። ከዛ በኋላ ግን እመቤቴን ነው የምላችሁ፣ እመቤቴን ይውጡና እሳቸውን የምታውቋቸው ሰዎች ካላችሁ ይውጡና ያስገባችሁልኝን ገንዘብ ለዚህ ለዚህ አውዬዋለሁ ብለው እንግዳውስ እንትን ያምጡ፣ እንትን ያምጡ ያስገቡትን ገንዘብ። ያኔ በጣም ብዙ ገንዘብ ነበር የገባላቸው። እንደውም ካስታወሳችሁ ቡዳ እያላችሁ ትጽፋላችሁ። አዎ ቡዳ ነኝ እኔ፣ አንጀት ግን የበላው አህያ ማለት ነው። ምንድነው የሆነው ነገር? ሰውየው ካስታወሳችሁ እንትኑ ጦርነቱ መኪና ተሸለሙ እነ ላቀ ምናምን የነበሩ ጊዜው መኪና ሸለሟቸው። ያኔ ወያኔ እንትን እንዳለች ምናምን ተደረገላቸው ምናምን እና ከዛ በኋላ እንደውም አንድ ሙስሊም እኔ ትዝ ይለኛል፣ ይሄ ሰውዬ ነበረ እንደውም የኢትዮጵያ ጠቅላይ ሚኒስትር መሆን የነበረበት፣ እንዴት አድርጎ መንገድ እንደተዘጋ ያን ጊዜ እንዴት አድርጎ መንገድ እንደተዘጋ እንዴት እንዳቆየን አስታውሳለሁኝ ምናምን በሚል ተናግሮ ነበር። ከዛ በኋላ በተለይ በውጭው ዓለም ያለው ህዝብ በእሳቸው በጣም ብዙ በጣም ብዙ ገንዘብ ላከ። በቃ በሰሜን ካሊፎርኒያ መጥተው ብዙ ገንዘብ ተሰብስቧል። የሸዋ ወርቅ ይሄንን ብለሻል። የሸዋ ወርቅ አይገርምሽም? ከዛ በኋላ ሰውየው ወደ መሬት ከተመለሱ በኋላ ገንዘብም የጠየቃቸው የለም፣ ኦዲትም ያደረጋቸው ሰው የለም። እንደውም በኋላ በየስብሰባው በየምናምኑ እየቀረቡ የኛ ህዝብ የዋህ ስለሆነ ያን ጊዜ ሰውየው የላኩት የተሰጣቸው ገንዘብ የት ድረስ የት ድረስ ማንም የጠየቃቸው ሰው የለም። ዝም ነው የተባለው። መንግስት ግን ምን አደረጋሉ? ልክ እሳቸው ነገሩ መረጋጋት ሲጀምር በአካውንታቸው ያለውን ገንዘብ ያውቁታል ጠንቅቀው ስለሚያውቁት መጀመሪያ ባንክ limit ተደረገላቸው። 20,000 ብር ነው በቀን ማውጣት የምትችለው፣ 20 ምናምን ሺህ ነው ማውጣት የምትችል በሚል ተደረገላቸዋል። ሆቴል ምናምን አላቸው የሚባለውን እኔ ሊኖራቸው ይችላል ሰውየው። ሆቴልም ካላቸው ምናልባት መንግስት ገንዘቡን የት አደረክ ተብለው ሲጠየቁ ሆቴል ከፍተውበታል ብሎ፣ ምክንያቱም የሃይማኖት አባቶች በአሁኑ ሰዓት በስማቸው የሆነ ነገር እየተደረገ፣ በማያውቁት ነገር ብዙ ነገር እየተደረገ መጨረሻ ገንዘቡ የታለ ብሎ ህዝብ ከጠየቀ ሆቴል ከፈተበት ተብሎ አባታችን እንዲጠሉም የተሰራ ነገር ሊሆን እንደሚችል ማወቅ አለባችሁ። ይሄ ሆቴል ምናምን የሚባለው እኔ ላምን አልችልም በዚህ ጉዳይ ላይ። ግን የሆነው እኔ ከቅርብ ቤተሰባቸው ግን የደረሰኝ መረጃ መጀመሪያ 20,000 ብር ነው አሉ በቀን፣ 20,000 በቀን፣ ከዛ 30,000 ተምርዬ በኋላ ላይ በቃ ክልሉ ጦርነቱን አብቅቷል፣ ተረጋግቷል፣ እኛንን አካባቢውን የምንቆጣጠረው፣ ስለዚህ ያለውን ገንዘብ እኛንን እንትን የምንለው ብለው ከአካውንታቸው 5 ሳንቲም ሳይቀር ሙልጭ አድርጎ መንግስት ብአዴን ወሰደዋል። የሆነው ነገር ይሄ ነው። ሌላው ይሄ አሁን አካውንት ተከፈተበት የተባለው ደግሞ ነገር የደረሰኝን መረጃ ከተናገርኩ ዛሬ እንደገና ፀጉሬን ወደ ታች ገልብጣችሁ ክብሪት ስለምትጭሩ
እኔ እናገራለሁ። No ቤትዬ፣
ቴምርዬ ይቅርታ፣ አንድ ነገር መረጃ ልንገራችሁ።
ቆይ አንዴ።
እህቴ የሆነ ነገር ልንገርሽማ፣ ማህበረ ቅዱሳን የኢትዮጵያ ኦርቶዶክስ አይደለም። ማህበረ ቅዱሳን ራሱን የቻለ ድርጅት ነው። ይሄ እያንዳንዳችን ስለምናውቀው ክርስቶስን እኔም አውቀዋለሁ። ቴምርዬ ገብተን ሁሉን ጠይቃለን። እኔም ራሱ አልፋታም። ለምን እህታችንን ብሔርተኛ የሆኑትን አማሮች ስለተሰደባችሁ ምን አይነት ነው ማህበረ ቅዱሳን? ማህበረ ቅዱሳን ራሱን የቻለ ማህበር ነው፣ ድርጅት ነው። የኢትዮጵያ ኦርቶዶክስ አካል ነው። ይህን ሁሉ መጠየቅ አለበት። ስም ከጠፋ ይቅርታ።
ቤትዬ፣ እንደውም ማህበረ ቅዱሳን እኔ የተነገረኝ information ለአንቺ ተመሳሳይ ይሁን አላቅም፣ በነ ዳንኤል ክብረት ስር የሚተዳደር ነው ተብያለሁ። እኔ ይሄ ነው የተነገረኝ። ለአንቺ ምን እንደመጣልሽ አላቅም። ለእኔ የደረሰኝ info በነ ዳንኤል ክብረት ስር የሚተዳደር ነው ተብያለሁ። ስለዚህ ይሄ ነገር ለማን ገቢ ሊደረግ እንደሆነ ግልጽ ነው ማለት ነው። ህዝባችንን የሚያስራቡት መንገድ ዘግተው
በውስጥ መረጃ ልክልሻለሁ እንጂ በጣም ሌላ አስቀያሚ ነገርም አለ ብታይ እኔ የደረሰኝ ነገር። ለማንኛውም ግን በውስጥ በኩል ልክልሻለሁ።
አሁን ቴምር ባለችሽ ማለት ነው። አንድ ነገር ጠይቃችሁ መመላለስ ባይሆን ዳንኤል ክብረት ከማህበረ ቅዱሳን ተባሮ ነበረ። ዳንኤል ክብረት በአሁኑ ሰዓት ወደ ማህበረ ቅዱሳን እንዲገባ መንግስት አድርጎታል። ሊሆንም ይችላል። ይሄ ጥርጣሬያችሁ ትክክል ናቸው። ተመልሶ ማህበረ ቅዱሳን ውስጥ ገብቷል። ተባሮ ነበር ከ3 ዓመትና ከ4 ዓመት በፊት።
Okay። ስለዚህ የደረሰኝ info ትክክል ነው ማለት ነው።
ቴምር ተመልሶ ገብቶ ስለላ እያደረገ ነው።
ቆይ ልንገርሽ ተምርዬ፣ ማህበረ ቅዱሳን ማለት በፊትም ቢሆን በአማራ ክልል ያሉ ቤተክርስቲያን ቅርስ የመንፈሳዊ ጉዞ ምናምን በሚደረግበት ሰዓት የሚሰበሰበውን ገንዘብ ትግራይን ለማልማት በሚል ወደ ትግራይ ወስዶ በነመለስ ዜናዊ በእጅ አዙር እንትን ይል የነበረ ተቋም ነው። አሁን አንዳንድ በሃይማኖት ራሳቸውን ከተቋም ጋር ያጣበቁ ሰዎች፣ እኔ አሁን ለምሳሌ ሃይማኖት እምነትን ከተቋም ጋር እኔ እንትን አልልም። በነገራችን ላይ እምነትም ከተቋም ጋር አታገናኙት። እምነታችሁ እምነታችሁ ነው፣ ተቋም ተቋም ነው። አንድ ሃይማኖት በእስልምና ምን ሆነ በኦርቶዶክስ እምነት ውስጥ ተቋማቶች ሁልጊዜ ሊፈጠሩ ይችላሉ። ያ ማለት ከሃይማኖት ጋር አይገናኝም። እነዛ ተቋማት በነገራችን ላይ እኮ የዓለም ብርሃን የሚባል እኮ ተቋም በራሱ ባህር ዳር ላይ የተመሰረተ አማራውን ለማደንዘዝ የመጣ የዓለም ብርሃን የሚባል እኮ ተቋም ሁሉ ተመስርቷል። ስንት ወጣቱን እኮ ቴዎድሮስ የሚባል ንጉስ ይመጣል ብሎ እንዲተኛ ካደረገው አንዱና ትልቁ በማህበረ ቅዱሳን አማካኝነት የተመሰረተው በዳንኤል ክብረትና በነ በረከት ስምኦን አማካኝነት የተመሰረተው የዓለም ብርሃን የተባለ ሃይማኖታዊ ጸረ አማራ አማራ ክልል ነው። ስለዚህ የተምር ነው።
Sorry, sorry, sorry።
አዎ፣ እና ምንድን ነው በአጠቃላይ እውነት ነው። ይኸውልሽ ኢትዮጵያ ውስጥ ያሉ ተቋማት በሙሉ መንግስት የማይቆጣጠራቸው አንድም ተቋም የለም። መንግስት የሚቆጣጠራቸው። ለዚህ ነው እኔ ጥያቄ ያቀረብኩት ትናንትና። ለዚህ ነው ሲጀመር የእርዳታ ገንዘብ በተለይ በዚህ በረሃብ ደረጃ ገንዘብ ሰብስበው መሬት ላይ የእንትን የሚሉ ሰዎች ምንድን ነው መሰላችሁ፣ መንግስት NGO official እንትን ያላቸው ሰምታችሁ ከሆነ ከመቄዶንያ ውጪ ኢትዮጵያ ውስጥ ያሉ የእርዳታ ድርጅቶች ከመቄዶንያ ውጪ በአብይ አህመድ ሚስት ተደርጓል። ስንቶቻችሁ ናችሁ የምታውቁት ይሄን? መቄዶንያን ብቻ ነው አሉ አብይ የተወው፣ ምክንያቱም ስላፈረ። ለምን መቄዶንያን ከነካ በጣም ብዙ ሰው ስለሚያውቅ የውጭ እንትኖችም ስለሚያውቁ የመቄዶንያ።